የምታገቢው አንቺ?
ኢንሻአላህ ኢንሻአላህ።
ልዳርሽ አዩቲ፣ ባል ሊሆንሽ የሚችል ባል ምን ትያለሽ?
አይ ቆይ።
ለምን አትጋቡም ይላሉ። እኔና አንቺ ቤተ ዘመድ እንደሆነ
ምን ሆናችሁ ነው እናንተ? አይ ግን ከምር አንተ ስንት ነህ መንሱሬ? ንገራቸው፣ በግልጽ ንገራቸው። ደስ ይበላቸው ብለህም ሳይሆን አንተ የሚሰማህን ንገራቸው።
በጣም በጣም ተመችቶኝ ደስ እያለኝ እየኖርኩ ያለሁት በ38 ነው።
ትበልጣለህ ነው? ምን ታንሳለህ? ከ38 ታንሳለህ?
No፣ ተመችቶኝ ደስ ብሎኝ 38 ነው። ሰው ሲያስቸግረኝ ግን 40 አረኩት ለሰው ስል።
እንጂ አንተ 38 ነህ።
አዎ። አላምንም ካላችሁ ደግሞ ቀድማችሁ ሂዱ እናንተ። እኔ ምን አገባኝ? እኔ እዛ ነኝ። እኔ እዛው ላይ ነው የምቆመው። አሁን June 1
ዝም በላቸው፣ ዝም በላቸው። ተው ተው፣ በቃ እናንተ።
June 1 ላይ 39 ነው የምሆነው። 39ኛ አመቴን ነው፣ 40ኛ አመቴን ላከብር ነው አሁን። June ስንት ጊዜ ቀረው? እስቲ comment ላይ ጻፉልኝ። ስንት ጊዜ ቀረው June?
ወስና መንሱሬ ምንድን ነው? ስንት አመት ነው በትክክል አንዴ?
38 ተመችቶኛል። ትክክለኛው ግን 40 ነው።
ወላሂ ብል።
ስንት ዓመት በልጥልሻለሁ? በአላህ እውነቱን ተናገሪ።
Season 4 ገብተዋል። ቢስሚላ ቆሰዋል ወላሂ።
ወንድ ልጅ 40ን እንዴት እንደሚፈራው ልነግርሽ አልችልም። 40ን በጣም ነው የሚፈራው። ደፍሬው ልገባ ነው፣ በቃ ልጋፈጥ ነው። ይኸው እንደዚህ dive ልገባ ነው። ሴት ልጅ ደግሞ 30ን ትፈራዋለች። አንቺ አሁን 30 መግባት ጨንቆሻል።
እኔ ያው ግልጽ ለመናገር አዎ።
በጣም ጨንቆሻል። እኔ ግን 40ን እንዴት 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 እንደነበር ልነግርሽ አልችልም። ግን አማራጭ የለኝም። በቃ ልደርስበት ነው። በቃ June 1 40 ሊሞላኝ ነው።
ያኔ እኮ June 3 ነው ልደቴ።
Serious? በ2 ቀን ነው የምንፈላለጠው።
በ20 ምናምን አመት፣ በ10 ምናምን አመት ከ2 ቀን።
አይ በእድሜ አላልኩሽም፣ በእድሜ ሳይሆን June 3 ነሽ?
አይ ቀልዴን ነው፣ ቀልዴን ነው። አዎ።
Wow፣ ታውቂያለሽ፣ June ውስጥ የሚወለዱ ሰዎች ዓለማችን ላይ በጣም ፕሬዚዳንት የመሆን እድል ያላቸው ሰዎች June ውስጥ፣ ኦባማ June ውስጥ ነው የተወለደው። ዶናልድ ትራምፕ June ነው የተወለደው። መንሱር ጀማል June ነው የተወለደው፣ future president of Ethiopia። አንቺ June ነው የተወለድሽው። ስለዚህ ዓለማችን ላይ ተጽዕኖ ፈጣሪ የሚባሉ ሰዎች June ውስጥ የተወለዱ ናቸው እና አንደኛ በጣም ሰው ያከብራሉ፣ ሃይማኖታቸውን ያከብራሉ፣ ማህበረሰቡን ያከብራሉ። ትዳር ግን አይሳካላቸውም። ለምን እንደሆነ አላውቅም።
እንዴ እንዴ! አይ ስሰማ ግን እኔ በጣም ብዙ ጊዜ Gemini ዮች በጣም ግራ የሚጋቡ፣ ይሄ የማይወስኑ፣ ይሄ ሁለት ጸባይ ያላቸው ወላዋዮች ነን። ትክዳለህ? ይሄን ወላዋይ አይደለህም አንተ?
እናንተ ናችሁ። እኔ ግን ወላዋይ አይደለሁም። በጣም ላመንኩበት ነገር ወዲያው action የምወስድ፣ በጣም የዋህ፣ በጣም ሰዎችን understand የማደርግ፣ ለሰው ልጅ ክብር ያለኝ፣ ጥሩ የሚባል ሰው፣ በቃ ጥሩ በሚባል አይነት ሰው ነኝ። ለራሴ ሰው ጉረኛ ይለኛል። ጉረኝነት አለብኝ ትንሽ፣ እሱን አምናለሁ።
እኔ ጉራ የለብኝም፣ ጉራ የለብኝም እኔ።
ትንሽ አለብኝ፣ ግን ጉረኝነት ደግሞ የሚያምርበት ሰው አለ። አንቺ አሁን ጉረኝነት አያምርብሽም። ከኔ ግን
ለምንድን ነው የማያምርብኝ? እኔ ጉራ ማን ያንሰኛል?
አይ ማነስ በማነስ እኮ አይደለም፣ በማነስ ወይ በመብለጥ ሳይሆን በተፈጥሮ አንዳንድ ሰው ትንሽ ጉራ የሚያምርበትና የማያምርበት ሰው አለ። እኔ ጉራ ማን ደስ ይለዋል ሰው በጣም። እኔ ጉራ እንዲያውም
ይመችህ። አይ ነው።
መቼ ነው ግን የምታገቢው አንቺ?
ኢንሻአላህ ኢንሻአላህ።
ልዳርሽ አዩቲ?
አይ
ዝግጁ ነሽ?
ዝግጁ ነኝ ግን
ጥሩ ባል፣ በቃ አላህን የሚፈራ ባል፣ ባል ሊሆንሽ የሚችል ባል ምን ትያለሽ?
አይ ቆይ።
ለምን አትጋቡም ይላሉ። እኔና አንቺ ቤተ ዘመድ እንደሆነ ሰው አያውቅም ማለት ነው። አውርተሽ አታውቂም? ይሄን ነገር እናፍርጠው ዛሬ።
የዘመድ አይደለንም፣ ግን ያው አንጋባም።
የአክስቴ ልጅ አይደለሽም እንዴ?
አይደለም።
ካድሽው ዝምድና።
ግን ያው እንደ ወንድሜ ነው ማየት ለዛ።
እኔም እንደ እህቴ ነው የማይሽ። እንትንሽ ደስ ይለኛል። የሆነ የምትሰሪው ድራማ ምናምን እንደ ድሮ ቢሆን በጣም ትልቅ አርቲስት ነው እኮ የምትሆኚው።
እንግዲህ እስኪ እናያለን።
አሁን ያው ብዙ የፊልም ስራዎች ስለሌሉ እኔ ለምንድን ነው ግን ፊልም የማትሰሪው? እኔና አንቺ አንድ ፊልም ለምን አንሰራም? የሚገርም script ግን አንቺ አፍቃሪ ሆነሽ ስትሰቃይ።
አንተ ምን ልትሆን ነው? ከዛ?
በቃ እኔ ያው gentle ብዬ ምናምን እመክርሻለሁ ታናሽ ስለሆንሽ። በዚህ አጋጣሚ ይሄን script የሚያመጣልን ሰው ካለ በጋራ produce እናደርገዋለን። ምን ትያለሽ?
አይ፣ እኔ አልሰራም፣ ስሰቃይ አልሰራም።
እ? በእውነት አሪፍ አሪፍ content ይወጣዋል።
ፊልም ሰርተሃል?
እንዴ እኔ እኮ ልንገርሽ አዩቲ፣ ሰው አላምን ያለኝ ነገር ጥበብ ጠርታኛለች። አገር ቤት እያለሁ ጠራችኝ። እኔ አገር ቤት እያለሁ ደግሞ ልንገርሽ በጣም ጫካ ደን ምናምን ስላለ ድምጿን በደንብ መስማት አልቻልኩም። እንደምንም ከተማ ስገባ መስማት ጀመርኩ። አዲስ አበባ ስገባ ጥበብ ጠራችኝ። የጥበብ ሰው ሁኜ ይኸው ዛሬ ከአንድም ሁለት ሶስት ፊልሞችን ሰርቻለሁ። ጠርቶኛል ጥበብ። እኔን እንደዛ ሰው ስል ሰው አላምን አለኝ። ምን አባቴ እንደማደርግ አላውቅም።
አይ ጠርቶሃል ጥበብ። ምን ላይ ነው ያለኸው? ስሬት ላይ ነው? ቁጭ ብለህ ስሬት ላይ ነው።
የሴቶች ጉዳይ ሴቶች ጉዳይ ፊልም produce ያደረኩት እኔ ነኝ።
ስጨፍር ስጨፍር።
እኔ ያለሁበት እዛ ላይ። እንደገና ደግሞ የአዳም ገመና የሚል ፊልም ላይ ሚዜ ሁኜ ሰርቻለሁ ከነ ሰለሞን ቦጋለ ጋር ከነ ቤቢ ጋር።
አዎ፣ እሱን ያየሁት። አዎ።
እንደ አንቺ ጥንት ሰው ነን እኮ እኛ። ልጅ እያለሁ፣ በጣም ልጅ እያለሁ ነው ይሄን የሰራሁት።
አይ peace ነው በጣም። ወደፊት ምን ታስባለህ?
ምናልሽ ወደፊት ጥሩ ጥሩ ፊልም መስራት ፈልጋለሁ። ጥሩ ድርሰት ካለ ዳዊት በቃም ጥሩ ድርሰት።
እንዴ ኧረ ናሆም ምን ሆነ ነው?
እና በይ እስኪ አስገቢው ናሆም እንፈልገዋለሁ። በጣም የምጠይቀው ጉዳይ አለኝ።
ናሆም ምን ትገባለህ? ይፈልጋል።
ዳዊት ገለተው ገለተው ምንድን ነው አንቺ? ይኸኛው ደግሞ አውዙ ቢላህ ምንድን ነው?
ምንድን ነው?
የአሁኑ gift ምንድን ነው?
አንተ ናሆም ትገባለህ አገባም? ምን ይሞላፈጣል?
ተይ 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 ተይ፣ ታላቅሽ ነኝ እኔ፣ እንደዛ አትበይ። እኔ ጋር ቁጭ ብለሽ። Thank you, thank you ዳዊት። ጥበብ አልጠራችህም? ምን አይነት ጥያቄ ነው? ጥበብ አልጠራችህም ማለት ጠርታኝማ ተስማምተን እየኖርን ነው አብረን።
ጠርታውማ እኮ ነው አንዴ ሚዜ ሆኖ የሰራው። ያማችኋል እንዴ? ትናገራለህ ግን ፊልሙ ላይ ታወራለህ?
Of course. ከነ ሰለሞን ቦጋለ ጋር of course.
ምን አልክ? ምን አልክ?
Scene ተሰጥቶኝ ኧረ በጣም ብዙ ነገር እንዴ galatoomi ዳዊት እኮ በጣም ብዙ ነገር።
አይብስ ነው።
ትናገራለህ ወይ? ገርሟቸዋል። ምን ማለት ነው ግን አልገባኝም። እኔ ራሴ ምንድን ነው ትናገር?
አይደለም no ያየውክ እኮ እኔ ዝም ብለህ ብቻ ስትጨፍር ነው ያየውክ ፊልሙ ላይ። ለዛ ነው የጠየቅኩ።
ናገር መጨረሻ ላይ ለሚዜዎቹ ብር ሳይሆን ዶላር ነበር እየበተንከው የነበረው። አላይሽውም? ፊልሙን አላይሽውም በትክክል።
እኔ እንጃ፣ ተቆርጦ የወጣውን ነው ያየሁት። ፊልሙንማ በደንብ ነው ያየሁት፣ ግን ተቆርጦ የወጣውን ያየሁት።
ታዲያ ፊልሙን ካየሽው እንዴት እኔ እንዴት አለፈሽ?
እኔ ድሮ ኬት አውቅሃለሁ መንሱር፣ ኬት አውቅሃለሁ? ድሮ የድሮ ፊልም እኮ ነው በጣም።
በጣም ስታስረጅኝ እኮ አሁንም እኮ ሴባ ነኝ እያልሽኝ ነው።
እሱ ፊልምማ ምን የቆየ ነው? ትክዳለህ እንዴ? ምን ስንት ዓመት
ስንት ዓመት ነው? ትላንትና አይደል እንዴ? 10 ዓመት አይሆንም እኮ።
አረ ይበልጣል፣ ወላሂ ላዚም ይበልጣል።
10 ዓመት no, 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 no።
አዎ።
ጎግል አድርጋችሁ ይዩት እስቲ፣ comment ላይ ጻፉልን። የአዳም ገበና የሚል ፊልም መቼ ነው የተፖሰተው? 10 ዓመት ራሱ አይሆንም። 8 ዓመት፣ 7 ዓመት። ስሬት ላይ የለውም እንዴ? እኔ በስሬት ዘመንማ ገና ፊልም ራሱ በጣም እንትን ይለኝ ነበረ። ስሬት ላይማ የለውም። ስሬት እኮ በጣም የቆየ ነው። 13 ዓመት ኧረ አይሆንም። ተው እናንተ። ግን በጣም ቀጫጫ ነበርኩ፣ ልጅ ነበርኩ ምናምን፣ ይሄ ጺም ምናምን አልነበረም። በግድ ሱፍ አልብሰውኝ ትልቅ ሰው አስመስለውኝ ነው። ለምን አየሻል? ምን ያክል ጥበብ በሰዓቱ እንደጠራችኝ ነው የሚያሳየው።
በጣም።
እንዴ ምን
ባዝሊ ልቀባ። 9 ዓመት እያሉ ነው ፊልሙ፣ 9 ዓመት።
ታዲያ 9 ዓመት፣ 9 ዓመት ፊልም ታዲያ ድሮ ምናምን ትያለሽ።
ለእኔ ድሮ ነዋ በጣም።
የት ነበር የዛሬ 9 ዓመት? የት ነበር የዛሬ 9 ዓመት?
እኔ እንጃ ብቻ ተማሪ ነኝ።
አዲስ አበባ መጥተሻል?
ኧረ አልመጣሁም። 9 ዓመት እኔ እኮ ሸገር እኮ ከገባሁ 2 ዓመቴ ነው።
2 ዓመት አዲስ አበባ ከመጣሽ?
አዎ፣ ከግቢ ተመረኩኝ። ከዛ በቃ መጣሁ።
ቲክቶክ ከጀመርሽ ስንት ጊዜሽ ነው?
4 ነው 5 ዓመት ሊሞላኝ ነው። 5 ዓመት።
አሀ፣ ትዝ ይለኛል። አዎ፣ ተማሪ ትምህርት ቤት ሆነሽ ነው የምትሰሪው።
ግቢ እያለሁ ነው።
ከኔ ቀድመሻል አይደል? ቲክቶክ ላይ አንቺ ቀድመሽ ነው የገባሽው።
አዎ።
ግን ቦነስኩሻ ነኝ አልገርምም?
በምንድን የቦነስከኝ መንሱሬ?
እንዴ በ1 ዓመት በ2 ዓመት ትበልጭኛለሽ ወደ ቲክቶክ ለመምጣት።
እና ታዲያ እኔም እኮ ብገዛ በልጥ ነበረ።
ምንድን ነው የገዛሁት?
እኔ እንጃ፣ አናወራም ከራችሁ ጋር።
ለምን ተጣልታችኋል?
አይደለም። አይ እንዲ
ግን ደህና ነው አይደለ?
እኔ እንጃ። አዎ መሰለኝ።
ነው እንዴ ለካ።
ስማ፣ ስራ ጥሩ ነው። አዲሱ ስራ ጥሩ ነው።
አልሐምዱሊላህ። ለምን join አታደርጊንም?
ጠይቄ እኮ ነበረ፣ ላዋራህ ነበረ፣ ጽፌልህ ከዛ ዝም አልክ።
Friend ትፈልጊያለሽ?
ይፈልጉኛል።
ምን ችግር አለው? አንቺስ ብትፈልጊ ምንም እኮ ማለት አይደለም። አንቺም ብትፈልጊ
አይ ፈልገው ነው የደወሉልኝ፣ ደወሉልኝ። ከዛ ላማክርህ አንተን ጻፍኩልህ፣ አንተ ዝም አልክ።
Of course ተነግሮኝ ነው እኮ፣ እኔም ሰምቻለሁ። ለዛ ነው።
እስኪ እናወራበታለን። ተው በቃ ስለ እድሜው ለምንድን ነው የምትጨነቁት እንዴ? 35 ነኝ አለ። በቃ 35 ነው። ምን ሆናችሁ ነው? ከቅድም ቅድም እኮ
ለእነሱ ብዬ ነው። እሱ ምን እኔ አሁን 38 ተመችቶኝ ነው ያለሁት። አንዳንድ ሰው ግን ይገርመዋል በጣም በጉልበት አዩት። አንድ ቁም ነገር ላውራሽ። በጉልበት አናምንም 38 ሲሉኝ ለነሱ ብዬ እድሜ 40 አረኩት። ይሄ ማለት ምንድን ነው? አንዳንዴ ለሰው ክብር ሲኖርሽ ማህበረሰቡ understand እንዲያደርግሽ ስለሚፈለግ በቃ የግድ እመኑኝ አላምንም ካላችሁ ብዬ እውነቱ ሳይሆን ትክክለኛው አሁን አንቺ ራስሽ እድሜ ስንት ነው? ገና ስንት ዓመትሽ ነው?
እኔ ሳይፈኝ እኔ ከምናገር እሺ በሞት አይቀለኝም እንዲህ ከምናገር እኔ ደግሞ እኔ አልናገርማ፣ ንገረኝ አንተ ዝም ብለህ።
25፣ 25 ከ25 ስለዚህ ምን ልልሽ ፈልጌ ነው፣ ሰው በጣም አላምን ሲለኝ ለሰው ስል ነው፣ ለሰው ስል ራሴን 40 አደረኩት። ምን ላድርግ እንግዲህ ከዚህ በላይ ምን መሆን እችላለሁ? አይቲ ንገሪኝ እስኪ።
ምንም።
በቃ አሁን ግን comment ላይ የማየው 50፣ ጭራሽ 50 ይሉኛል። እኔ ወላሂ 45 በሆን ቲክቶክ ላይ አልመጣም።
ለምን? ምን ችግር አለ? ከእድሜ ጋር ምን ያገናኘዋል ቲክቶክ?
እንዴ፣ 45 ምናምን ስትሞይ ቢያንስ on time መተኛት አለብሽ። ብዙ ነገር አለ። 45 ሲሞላኝ ደግሞ ብቻዬን በዚህ ሰዓት አሁን ናተኛ የምትለኝ ሚስት ትኖራለች ቤት ውስጥ።
ኢንሻአላህ ኢንሻአላህ።
Oh my God፣ አንቺ ሰው ጨቅ የአባታቸውን እድሜ ነው እንደሚጽፉት እዚህ ላይ።